ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሰኞ መስከረም 27 ቀን 2017 ዓመተ ምህረት የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ስድስተኛው የሕዝብ እንደራሴዎችና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የጋራ ስብሰባ ዛሬ ከአንድ ሰዓት በኋላ ይጀምራል። በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታወቀ። ቱኒዚያ ከአረቡ አብዮት በኋላ በተካሄደው ሶስተኛው ፕሬዝዳንታዊ ምርጫ በትናንትናው ዕለት ድምጽ መስጠት ጀመረች። ስድስተኛው የሕዝብ እንደራሴዎችና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የጋራ ስብሰባ ዛሬ ከአንድ ሰዓት በኋላ ይጀምራል። በኢፌድሪ ሕገ መንግስት አንቀጽ 58 ንዑስ አንቀጽ 2 እና በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6/2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የሕዝብ እንደራሴዎች ምክር ቤት የአንድ ዓመት ስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። በዚሁ ድንጋጌ መሰረት ስድስተኛው የምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ዛሬ መስከረም 27 ቀን 2017 ዓመተ ምህረት ከቀኑ 8 ሰዓት ጀምሮ ይካሄዳል። የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የተፎካካሪ ፓርቲ አመራሮችና ተጋባዥ እንግዶች እንደሚገኙ አሻም ከህዝብ እንደራሴዎች ምክር ቤት ያገኘችው መረጃ ይጠቁማል። ሰሞኑን በኢትዮጵያ የማህበራዊ ትስስር ገጾች ትልቅ መነጋገሪያ ሆኖ የሰነበተው በፕሬዝዳንት ሳህለወርቅ ዘውዴ ኤክስ ትክክለኛ ገጽ ላይ የሰፈረ ጽሁፍ ላይ እንደነበር ይታወሳል። ጽሁፉ ላይ የማህሙድን ዘፈን ዝምታ ነው መልሴን በማንሳት የሰው ልጅ ሆዱ ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው የሚለው ግጥም ተጋርቷል። መጨረሻ ላይ ለአንድ ዓመት ሞከርኩ የሚልም ሰፍሯል። ጽሁፉ ስለምን ጉዳይ እንደሆነ ለምንስ ይህንን ግጥም ነጥሎ እንደተጻፈ በግልጽ የሚያብራራው ነገር የለም። በኢትዮጵያ የፕሬዝዳንት ስልጣን ዘመን 6 ዓመት ሲሆን ፕሬዝዳንት ሳህለወርቅ ወደ ስልጣን የመጡት ጥቅምት 15 ቀን 2011 ዓመተ ምህረት ላይ ነበር። የአገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ህገ መንግስቱ ይደነግጋል። የስልጣን ዘመናቸውን ባጠናቀቁት ፕሬዝዳንት ሳህለወርቅ ምትክ ሌላ ርዕሰ ብሔር ይመረጥ ይሆን ወይንም እርሳቸው ለሁለተኛ ጊዜ በርዕሰ ብሔርነት የመመረጥ እድል ያገኙ ይሆን የሚለው ጉዳይ ተጠባቂ አድርጎታል። በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታወቀ። በአዋሽ ፈንታሌና አካባቢው ትናንት ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ ባወጣው መረጃ ማመላከቱን አሻም ማረጋገጥ ችላለች። በመሬት መንቀጥቀጡ መሬት መሰንጠቁንም ጨምሮ ዩኒቨርሲቲው ዛሬ ሰኞ ማለዳ ላይ አስታውቋል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንታት በላይ በተለያየ አጋጣሚ መከሰቱን ባለሙያዎቹ ገልጸዋል። ትናንት መስከረም 26 ቀን 2017 ዓመተ ምህረት ምሽት 2 ሰዓት ከ10 ገደማ የተከሰተው በሬክተር ስኬል 4.9 የተመዘገበበት ነበርም ተብሏል። ከሰሞኑ የሚስተዋለው የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት ፈጥሯል ያለው ዩኒቨርሲቲው አደጋው በተከሰተበት ሳቡሬ ቀበሌ ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ የግንዛቤ ማስጨበጥ ስራ መስራቱንም ገልጿል። የዩኒቨርሲቲው ጂኦሎጂስቶች ነዋሪዎች ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ መስጠቱንም አሻም ከዩኒቨርሲቲው ያገኘችው መረጃ ይጠቁማል። እሁድ ምሽት የተከሰተውና በአዲስ አበባ ነዋሪዎች ላይ መደናገጥ የፈጠረው የመሬት መንቀጥቀጥ ለ18 ሴኮንድ የቆየ እንደነበር ባለሙያዎች ተናግረዋል። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና አውታር ወዳገኘነው ዘገባችን አመራን። ቱኒዚያ ከአረቡ አብዮት በኋላ በተካሄደው ሶስተኛ ፕሬዝዳንታዊ ምርጫ በትናንትናው ዕለት ድምጽ መስጠት ጀመረች። ፕሬዝዳንት ሰኢድ በአነስተኛ የተፎካካሪ ቁጥሮች ለሶስተኛ ጊዜ ለማሸነፍ ተዘጋጅተዋል ነው የተባለው። ናትናኤል በላይነህ።
ቱኒዚያውያን ለፕሬዝዳንት ካይስ ሰይድ ሁለተኛ የስልጣን ዘመን ይሰጣቸዋል ተብሎ በሚጠበቀው ምርጫ በትላንትናው ዕለት ድምጽ ሰጥተዋል። እርሳቸውን ከሚገዳደሩት እጩዎች መካከል አንዱ በእስር ላይ እንደሚገኙ ይገለጻል። የ66 ዓመቱ እጩ ፓርላማውን በማገድና ህገ መንግስቱን እንደገና በመጻፍ ለፕሬዝዳንት የበለጠ ስልጣን ከሰጡ በኋላ በድጋሚ ምርጫ ለማሸነፍ መሰናክሎች መግጠማቸው አይቀሬ ነው። በሰሜን አፍሪካዊቷ ሀገር ምርጫ የተደረገው እንደ አውሮፓውያን አቆጣጠር በ2011 ፕሬዝዳንት ቤን አሊ ከስልጣን እንዲወርዱ ካደረገው ተቃውሞ በኋላ ሶስተኛው ምርጫ ነው። በግብጽ፣ የመንና ሊቢያ ያሉ መሪዎችን ከስልጣን ባነሳው በአረብ የህዝባዊ አመጽ የመጀመሪያው መሪ ከስልጣን ተወግዷል። ዓለም አቀፍ ታዛቢዎች ያለፉትን ሁለት የምርጫ ውድድሮች ዲሞክራሲያዊ ደንቦችን ያሟሉ ናቸው ሲሉ አድንቀዋል። ሆኖም በሰይድ የተሾሙ የምርጫ ኮሚሽን ባለስልጣናት የተወሰዱ በርካታ የእስራት እርምጃዎች የዘንድሮ ምርጫ ነፃና ፍትሐዊ ነው ወይ የሚል ጥያቄ አስነስቷል። ተቃዋሚ ፓርቲዎችም በተደጋጋሚ የተቃውሞ ሰልፍ እንዲደረግ ጠይቀዋል። ብዙም ሳይቆይ ነበር ቱኒዚያ የአረብ አብዮት ብቸኛ የስኬት ታሪክ ያላት ሀገር ተደርጋ የተወሰደችው። መፈንቅለ መንግስት፣ ጸረ አብዮተኞችና እርስ በርስ ጦርነቶች አካባቢውን ሲያናጉ የሰሜን አፍሪካዊቷ ሀገር አዲስ ዲሞክራሲያዊ ህገ መንግስት በማዘጋጀት መሪዎቿ የሲቪል ማህበራት የፖለቲካ ድርድር በማድረጋቸው የኖቤል ሰላም ሽልማት ለማግኘት በቅተዋል። ነገር ግን አዲሶቹ መሪዎቿ እየታገለ ያለውን ኢኮኖሚዋን ማሳደግ አልቻሉም። በፖለቲካ ሽኩቻና ሽብርተኝነትም ተቸግረዋል። በዚህ መካከል በዚያን ጊዜ የ61 ዓመቱ ሰይድ በ2019 የመጀመሪያውን የስልጣን ዘመን አሸንፈዋል። አዲስ ቱኒዚያን ለማምጣትና ስልጣንን ለወጣቶች ለማስረከብ ቃል በመግባት ሁለተኛውን ዙርም አሸንፈዋል። የዘንድሮ ምርጫ የቱኒዚያ እየደበዘዘ ያለውን ዲሞክራሲ ሰይድ ስልጣን ከያዙ በኋላ ስላስከተለው አቅጣጫ ለብዙዎች መንገድ ከፋች ነው ተብሏል። የሰይድ ደጋፊዎች ለእርሳቸው ታማኝ ሆነው የቆዩና ቱኒዚያን ለመለወጥ የገቡትን ቃል የጠበቁ ይመስላሉ። ነገር ግን ፕሬዝዳንቱ ከየትኛውም የፖለቲካ ፓርቲ ጋር ግንኙነት የላቸውም። በቱኒዚያውያን መካከልም ምን ያህል ጥልቅ ድጋፍ እንዳላቸው ግልጽ የሆነ ነገር የለም። ሰይድ በ2021 የሀገሪቱን ፖለቲካ ከፍ ካደረጉ፣ የአስቸኳይ ጊዜ አዋጅ ካወጁ፣ ጠቅላይ ሚኒስትሩን ካባረሩ፣ የአሁኑ ምርጫ ፓርላማውን ካገዱና የቱኒዚያን ህገ መንግስት እንደገና በመጻፍ የራሳቸውን ስልጣን ካጠናከሩ በኋላ የሚደረግ የመጀመሪያው ፕሬዝዳንታዊ ምርጫ አድርገዋል። እነዚያ ድርጊቶች የዲሞክራሲ ደጋፊ ድርጅቶችና ግንባር ቀደም ተቃዋሚ ፓርቲዎችን አስቆጥቷል። መፈንቅለ መንግስት ለማድረግም ሲያስቡ ነበር። ሆኖም ፖለቲከኞች የተበሳጩባቸው ቢሆንም መራጮች የሰይድን አዲሱ ህገ መንግስት አጽድቀውታል። የመንግስትን ደህንነት አደጋ ላይ ይጥላሉ በሚል ምክንያት ባለስልጣኖቹ ቀጥለው ጋዜጠኞችን፣ ጠበቆችን፣ ፖለቲከኞችና የሲቪል ማህበራት ተወካዮችን ጨምሮ የሰይድ ተቺዎችን ማሰር ተያያዙት። እንደ አውሮፓውያን አቆጣጠር በ2022 እና 2023 በኢኮኖሚያዊ ችግሮችና በሰፊ የፖለቲካ ግዴለሽነት በፓርላማ ምርጫዎች ለመሳተፍ ጥቂት መራጮች ብቻ ተገኝተዋል። ብዙዎች ሰኢድን መቃወም ይፈልጋሉ፣ ነገር ግን ጥቂቶች አልቻሉም። 17 እጩ ተወዳዳሪዎች ለመወዳደር ጥያቄ ያቀረቡ ሲሆን የቱኒዚያ የምርጫ ባለስልጣን ያጸደቀው ሶስቱን ብቻ ነው። ከፖለቲካ ተግባራቸው በተያያዘ ክስ በርካቶች ለእስር ተዳርገዋል። በዚህ የተነሳም በዚህ ምርጫ የቱኒዚያ ታዋቂ የሚባሉ ተፎካካሪ የፖለቲካ ፓርቲዎች አይሳተፉም። ይህም ከፖለቲካው ባሻገር የሀገሪቱ ኢኮኖሚ ትልቅ ፈተናዎችን መጋፈጡን ቀጥሏል። ምንም እንኳን ሰይድ ለቱኒዚያ አዲስ መንግስት ለመቅረጽ ቃል ቢገቡም ስራ አጥነት ከጊዜ ወደ ጊዜ በብዙ በመቶዎች ጨምሯል። ከኮቪድ ወረርሽኝ በኋላ የሀገሪቱ እድገት አዝጋሚ የነበረ ሲሆን ቱኒዚያ እንደ ዓለም ባንክና የአውሮፓ ህብረት ባሉ ባለብዙ ወገን አበዳሪዎች ላይ ጥገኛ ለመሆን ተገዳለች። ዛሬ ላይ ቱኒዚያ ከ9 ቢሊዮን ዶላር በላይ ባለዕዳ ነች። ከግብርና ማሻሻያ ውጪ የሰይድ መንግስት አጠቃላይ የኢኮኖሚ ስትራቴጂ ግልጽ አይደለም። እንደ አውሮፓውያን አቆጣጠር በ2022 በዓለም አቀፉ የገንዘብ ተቋም አይኤምኤፍ የቀረበው የ1.9 ቢሊዮን ዶላር ድጋፍ በኋላ ንግግሮች ቆመዋል። የሰይድ መንግስትም በዕዳ የተያዙ ኩባንያዎችን እንደገና ማዋቀርና የህዝብ ደሞዝን መቀነስ ጨምሮ ቅድመ ሁኔታዎችን ለመቀበል ፈቃደኛ አልሆኑም። አንዳንድ የአይኤምኤፍ ድንጋጌዎች ለኤሌክትሪክና የነዳጅ ድጎማዎችን ማንሳትን ጨምሮ በዝቅተኛ ወጪዎቻቸው በሚተማመኑ ቱኒዚያውያን ዘንድ ተቀባይነትን አላገኙም። ቱኒዚያ ከቀደምት ምዕራባውያን አጋሮቿ ጋር ያላትን ግንኙነት ብትቀጥልም በሰይድ የስልጣን ዘመን አዲስ አጋርነትን ፈጥራለች። ልክ በዓለም ዙሪያ ስልጣን እንደያዙት ብዙ ጭንቀታቸውን በተቋቋሙ ልሂቃን ቡድኖች ችላ እንደተባሉ የሚሰማቸውን ተራ ሰዎች ለመማረክ የሚጥሩ የፖለቲካ አካሄድን እንደሚከተሉ መሪዎች ሁሉ ሰኢድ ሉዓላዊነትን አጽንኦት ሰጥተዋል። ቱኒዚያንም የውጭ አምባገነኖች ከሚሏቸው ነጻ አውጥቻለሁ ይላሉ። ቱኒዚያ ለአውሮፓ ድንበር ጠባቂ እንደማትሆንም በተደጋጋሚ ተናግረዋል። ቱኒዚያና ኢራን የቪዛ ጥያቄ ያነሱ ሲሆን በግንቦት ወር የንግድ ግንኙነታቸውን ለማሳደግ ማቀዳቸውንም አስታውቀዋል። ሆስፒታሎችና ወደቦችን ለመገንባት እንደ ቻይና Belt and Road ተነሳሽነት አካል በመሆን በሚሊዮኖች የሚቆጠር ዶላሮችን ተቀብለዋል። ሆኖም የአውሮፓ ሀገራት የቱኒዚያ ከፍተኛ የንግድ አጋር ሆነው ቀጥለዋል። መሪዎቻቸውም ከሰይድ ጋር ያለውን ግንኙነት ማሻከር የፈለጉ አይመስሉም። ዝርዝር ዘገባውን ስናዘጋጅ ዘጋርዲያንና አሶሺየትድ ፕሬስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ የያዝናቸውን የአሻም 7 ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። ስድስተኛው የሕዝብ እንደራሴዎችና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የጋራ ስብሰባ ዛሬ ከ1 ሰዓት በኋላ ይጀምራል።
በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታወቀ። ቱኒዚያ ከአረቡ አብዮት በኋላ በተካሄደው ሶስተኛው ፕሬዝዳንታዊ ምርጫ በትናንትናው ዕለት ድምጽ መስጠት ጀመረች። ለዛሬ ሰኞ መስከረም 27 ቀን 2017 ዓመተ ምህረት የያዝናቸው የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።